ሰላም ጤና ይስጥልኝ የዜማ ተዋሕዶ ቤተሰቦች፣ ውድ ኦርቶዶክሳውያን፣ አንድ እህታችን በራሷ የተጻፈ አንዲት ማስታወሻ እንዳነብና ለሌሎች ትምህርት ከሆነ በዜማ ተዋሕዶ በኩል አድርስልኝ ስትል ምላሼን እንኳን ሳትጠብቅ ትታኝ ሄደች። እኔም ጊዜ ሳላጠፋ እዛው ማንበብ ጀመርኩ። ማስታወሻው ይህን ይል ነበር። እኔም እንዳለ ለእናንተ አቅርቤዋለሁ። ሰናይት መኮንን እባላለሁ አለች እህታችን። ልጅነቴን በሰው ቤት ሥራ፣ ወጣትነቴን በአረብ አገር፣ ሙሉ ዕድሜን በስቃይና በመከራ ነው ያሳለፍኩት። እንኳን ጽፌው ብናገረው ጊዜና ሰዓት አይበቃኝም። ከአንድም ሁለቴ ጾታዊ ጥቃት ደርሶብኝ ተደፍሬያለሁ። ጎዳና ወጥቼ ተርቤ ዝናብ የመታው ዳቦ አግኝቼ በልቻለሁ። ብርድና ቆፈን እየጠበሰኝ ለቀናት ጎዳና አድሬያለሁ። ይህንም ምልህ ከኖርኩት ሕይወቴ ማንኪያ ያሉን ነው። ነፍስ ሳላቅ የእናቴ ሞት ተከትሎ ሀ ያልኩት የባርነት ግዞት ሕይወቴ አዲስ አበባ ላይ የሲኦል ሕይወትን አለማመደኝ። እንደምንም ከሀገር ወጥቼ ተሰደድኩ። ግን አገር ቤት የተውኩት ስቃዬ እዛም ተከተለኝ። ለዓመታት የሰራሁበት ገንዘብ ከመከልከል አንስቶ የሚደርስብኝ ድብደባና የሥራ ጫና ሌት ተቀን እያደቀቀኝና እያደማኝ መጣ። ወደ ሀገር ቤት ብመለስ ሕይወቴ ላይ ምንም የሚለወጥ ነገር እንደማይኖር ተረዳው። ደሞስ ልሂድ ብል እንዴት? ፓስፖርቴን ከተነጠኩ ወራት ተቆጥሯል። ብሄድም ማንም የለኝ። ብኩን ሰው እንደሆንኩኝ ተሰማኝ። ለቀናት ማልቀስ ሆነ ስራዬ። ምገፋው የመከራ ሕይወት ይበቃል ስል ለአንዴና ለመጨረሻ ጊዜ በተሰደድኩበት አረብ አገር ራሴን ሰቅዬ ልሞት የመጨረሻ ያልኩትን የንስሐ ጸሎቴን ልጸልይ በሬን ዘግቼ ተንበርክኬ ፈተናዬን ስለምን አበዛኸው ስል እናትና ልጁን ላይ አለቀስኩ። ድንግል ስለምን ፈተንሽኝ፣ ስቃዬን አበዛሽው አልኩኝ። በመጨረሻ ላልኩት ጸሎቴ ስቅስቅ እያልኩኝ ንስሐ እንዲሆነኝ ደጋግሜ በእንባ ፈሰስኩ። መጨረሻ የምሰቀልበትን ገመድ በእጄ እንደያዝኩኝ ወደ ባኞ ቤቱ አመራሁ። እጄም እግሬም ይንቀጠቀጣል። መታጠቢያ ቤት ውስጥ ገብቼ ወንበር ላይ በመቆም የፍሳሽ አየር ማስወጫው ላይ ገመድ አስተካከልኩ። ለማሰር ሞከርኩ። ነገር ግን እጄ ፍጹም እየተንቀጠቀጠ ለማሰር ተቸገርኩ። ከእምባዬ ጋር ተደምሮ ሰውነቴ ይዝለፈለፍና ይዝል ጀመር። ትንሽ ለመረጋጋት እንኳን ቀልቤን ለመሰብሰብ ቁጭ አልኩኝ። ስልኬንም አንስቼ ከፈትኩ። የዲያቆን ሄኖክ ኃይሌን ንግግር ድንገት ወደ ጆሮዬ መጣ። ጥቂት ሳላይ አሳለፍኩት። ብዙም ሳይቆይ እንዲሁ ሌላ የእርሱ ንግግር አስተዋልኩኝ። ደጋግሜ የሚለውን ቪዲዮዎቹን ባጭር ባጭሩ መመልከት ጀመርኩ። ሳላስበው እዛው ብዙ ቆየው።
ንስር ምን ታደርጋለች? እንቁላል ከጣለች በኋላ፣ ልክ ጫጩት ከጣለች፣ ጫጩቱ ከተፈለፈለ በኋላ እዛ ዙሪያውን በሾህ ታጥሯለች። ለምን? Comfortable እንዳይሆን። እና ሲያመው እንዲህ ሲል እንዲህ ሲል ሲሸሽ ክንፉ እያደገ እያደገ እየጠነከረ ይመጣል። ከዛ ክንፉ መጠንከሩን ስታቅ ምን ታደርጋለች? ቤቱን ታፈርስበታለች። ንስር ሲፈርስበት ተከሰከስኩኝ ብሎ ይሄዳል፣ ይበራል ማለት ነው። እግዚአብሔር አንዳንዴ ሊያጠነክረን የሚያጥራቸው እሾሆች አሉ። በእኛ ስርዓትህን እንድማር ያስጨነቅከኝ ለመልካም ሆነልኝ ይላል ዳዊት። ምን አይነት ጭንቅ ነው? ጭንቅ ነው፣ ግን ለመልካም ሆነልኝ። በኋላ ስታዩ የሚገባሽ ነገር አለ በህይወትሽ። እና እያንዳንዱ ሰው ለበጎ ነው የሚያሰኘው። ዝም ብሎ የሰው ቁስል ላይ እንጨት ለመስደድ አይደለም። በዛ ሰው ታሪክ ውስጥ ያ ነገር መሆኑ የሚያመጣቸው በጣም ብዙ መልካም ነገሮች አሉ።
መቆየቴን ያወቅኩት አሰሬ ድንገት ከሄደችበት ተመልሳ በሩን ስታንኳኳ ነበር። ደንግጬ ብድግ አልኩኝ። ከመታጠቢያ ቤቱም ወጥቼ በሩን ከፈትኩላት። ዓይኔ አብጦ ስለነበር ብዙ ስላለቀስኩ የለመድኩት ክፉ ግልምጫዋን ጠበቅኩ። ትኩር ብላ አየችኝና አልፋኝ ወደ ውስጥ ገባች። ከዛም በዛ ሁኔታ ውስጥ በስራ ተይዤ ሳላውቀው መሸ። ማታ ላይ ያቆምኩትን የዲያቆን ሄኖክ ኃይሌን ስብከቶች ደጋግሜ ሁሉንም ተመለከትኩ። ውስጤም አላቀው መጽናናትና ተስፋ ተሰማኝ። ሐሳቤን ባልቀይርም ሁሉንም ነገር ትቼ በማንባት ብዛት ያበጠው ዓይኔን ከደንኩት። እዛው እንቅልፍ ወሰደኝ። ሲነጋም እንዲሁ መካሪ ሃይማኖታዊ መጽናኛ የሆኑኝን ስብከቶችና መዝሙሮች ተመለከትኩ። ስላለሁበት የመከራ ሕይወት ይልቅ በገዛ ፈቃዴ የወሰድኳት ነፍሴ ሰማይ ቤት እንደሚጠብቃት የከፋ ኃጢአትና የገሃነም ሕይወት አሳሰበኝ። ሰባኪው እንዳለው ለእግዚአብሔር ቀናለሁ ብዬ እንደለመደው ሊፈስ ያለውን እንባዬን መለስኩት። ድንገት የመኝታ በሬ ተንኳኳ። ሴትዮዋ ነበረች። ፈጠን ብዬ ከፈትኩላት። በእጇ የታሰረ ብርና ፓስፖርቴን ይዛለች። የሚሆነውን ዝም ብዬ እንደ ቆምኩኝ በግርምት አያታለሁ። የሰራሁበት ላይ ከበቂ በላይ ጨምራ ከፓስፖርቴ ጋር ሰጠችኝ። ዝም እንዳልኩኝ ተቀበልኳት።
ቀጠል አለችና የጉዞ አየር ትኬት ከራሷ እንደምትቆርጥልኝ፣ ከዚህ ይዤ የሚሄደው ልብስም ይሁን ማንኛውም ዕቃ እሷ እንደምትሸፍን፣ እሱም ብር ይዘሽ ምንም ሳታጎይ አገርሽ ግቢ አለችኝ። የሚሆነውን እንደ ተአምር ማየት ጀመርኩ። በህልሜ እንደሆነ ደጋግሜ ለማሰብ ሞከርኩ። ቀደም ብዬ ከፍቼ የነበረውን የዘማሪ ቴዎድሮስ ዮሴፍ መዝሙር እስካሁን አስታውሰዋለሁ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው፣ ስላልተወኝ አንዳች አጣህ ብሎ ሙሉ ሰው ነኝ የለኝም ጎዶሎ፣ በከፍታ ብኖር በዝግታ ደስተኛ ነኝ ሁልጊዜ በጌታ። ደጋግሞ አሁን ድረስ ወደ አይምሮዬ ይመጣል። እየሆነ ያለውን ለማመን ጊዜ ወሰደብኝ። ሴትየዋ ምን ነክቷት ነው? ለዓመታት እንደ ባሪያ ስደበድበኝ፣ ከዚያም አለፍ ሲል ከሂጃብሽ ሾልኮ ጸጉርሽ ለባሌ ታይቷል፣ ከሱ ጋር ተኝተሻል ብላ ስለት ሁላ ወርውራ የአይን አምላክ አድኖኛል። ልሸሽ ልጠፋም ብሞክር ሳይሳካልኝ ቀርቶ ራሴን እስክስት ከነ ልጆቿ ደብድበውኛል። ፓስፖርቴን ነጥቀውኛል። ከባሏ ተጣላች፣ ልጆቿን ማናደዷት። ብስጭቷን የምትወጣው እኔው ላይ ነበረ። ተስፋ ቆርጬ ልሸሽ ልጠፋም ብሞክር ሳይሳካልኝ ቀርቶ ከነ ልጇ ራሴን እስክስት ደብድበውኛል። ፓስፖርቴን ነጥቀውኛል። ከባሏ ተጣላች፣ ልጆቿን ማናደዷት። ብስጭቷን ማብረጃ እኔው ነኝ። ምን እንደመለሳት ሳላክ ትመለሳለች። አንገቴን ደፍቼ መልስም ሳልሰጣት 4 ዓመታት በኋላ ምን ቀየራት? ድንገት የከለከለችኝ ላቤን ፓስፖርቴን ጨምራ ሰጠችኝ። ይህን ከመድኃኔዓለም ሌላ ማን ያደርገዋል? ኪዳነ ምሕረት ስዕሏ ስር ተደፍቼ አልቅሻለሁ። ያሳለፍኩት ሁሉ በሳቅ ሳይሆን በሞት እንዲያልፍ አብዝቼ ለምኜ ነበር። ዛሬ ድንግል ከተወደቅሽ ስትል የልጇ ባሪያ እኔን ከደካማይቱን ጎበኘችኝ። ያቺ ዲያቆኑ ልብ የሚያለመልም ስብከት ስንት የተሰበሩ ልቦችን ጠግኖ ይሆን? ስንቶችስ ሳያዩት አልፈው የመከራ ጊዜን እያሳለፉ ይሆን? በተለይ እንደኔ ሰማይ ተደፍቶባቸው ቀን ጨልሞባቸው በር የዘጉ ስንቶች አሉ። ዲያቆን ሄኖክ ጋብቻህን እግዚአብሔር ይባርከው። በአንተ በኩል ክርስቶስ መጽናናቱን ድንግል እምባዬን ጠርጋልኛለች። እግዚአብሔር አምላክ የሞቴን ደብዳቤ ቀይሮልኛል። አሁን ሀገሬ ላይ አዲስ ሰው ሆኛለሁ። ይህ ምስክርነቴ ይሁንልኝ። እግዚአብሔር ያዘኑትን የተጨነቁትን ይጎብኝልን። አበቃው። እንግዲህ ይሄን ይመስል ነበር። ውድ የዜማ ተዋሕዶ ቤተሰቦች የሰማችሁት እህታችን እንዲህ ብላ ጽፋ ወረቀቱን ሰጥታኝ ሄዳለች። እኔም እንዳለች የእህታችንን ሰናይት መኮንን ማስታወሻ እንደወረደ አቅርቤዋለሁ። ሌሎቻችሁም እንዲሁ የኔ ታሪክ የኔ ሕይወት ያስተምራል የምትሉትን የተደረገላችሁን በእኛ በኩል አካፍሉ እንላለን። እግዚአብሔር ይስጥልን። ሰላም ሁኑ።